ውስጥ ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች፣ medium range ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአውሮፕላን ቦምቦች መስራት ተዘጋጅተናል። እየለመንን ገንዘብም ቴክኖሎጂም ሰውም እዚያ አድርሰን አሁን ቴክኖሎጂው ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ እጦት መቀጠል ተሳነን። እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና የምንተኩሰው ስላልሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው። በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ በአስቸኳይ ይሄንን ነገር መወጣት አለብን። ይቻላል።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም። ከእንግዲህ ወዲያ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል፣ ና እንደዚህ ሆኗል እያልን መርዶ አርጂ መሆን አንችልም። ጓዶች፣ ሰውም ሊሚት አለው። ስለዚህ ቀላል ነገር አይደለም የምናወራው በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ከተሰል እንደ እውነቱ የሆነ ዋግ ብቻ ይበቃው ነበረ ወይም ወሎ ብቻ። ምንድነው ወሎ ውስጥ የምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት ይሄ ነው ያደራጀ ነው ህዝብ፣ ይሄ ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም። ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ። በገጠር ይሄ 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 ፋይዳ አለው። ይሄ ህብረተሰብ ዛሬ ላይገነዘብ ይችላል፣ ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና እያንዳንዳችን ህይወት ለዚህ ቆሟል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረ እጁን ከዚህ የመለሰ ሰው የለም። አይደለም ወይ? እዚሁ እኛ ነን የወሰንነው። የተወሰነ ሰው የወሰነው አይደለም። የመንደርን ምስረታን ፋይዳ ምንድን ነው? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነን መኖራችን የእኛን ኋላ ቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይህን ገበሬ በአግባቡ ቀርበን አስረድተን ስናበቃ ለዚህ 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 ዓላማ ለራስህ ህይወት መለወጥ ይበጃል ብለን እናስረዳው። ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጠላቶቻችን በነገሩን ጊዜ ነው መሳሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለ መንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይኸው ገበሬዎች እዚህ አሉ መካከላችን።
ምንድን ነው አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ? ይሄን ልተወው ግድ የለም። ይሄ እንደሱ እንደ ህብረተሰቡ፣ እንደ አካባቢ ሁኔታ፣ እንደ ለምነቱ፣ እንደ ግንዛቤው፣ እንደ አመራሩ የተለያየ ችግርና ቅራኔ ውስጥ እንዳለን ግልጽ ነው። ግን ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ single አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለ15 ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ single የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ?
ጓድ ዋና ጸሐፊ፣ እኔ የማውቀው የአምራቾች ህብረት ስራ ማህበር በትግራይ ውስጥ የተቋቋመ የለም። በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘቦ አካባቢ የተቋቋመ ነበረ። ያም ሆኖ እድገት ደረጃ ላይ ደርሶ ይሄንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም።
በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ መሀሉ ተገኝተን ማስረዳት ስለማንችል፣ ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገትና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው በአንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለእነሱ መሳሪያ ሊሆን ይችላል። ወይም ደግሞ በዚህ ምክንያት ቅሬታ ልንገባ እንችላለን። በዚህ ነው guide ልንሆን የምንችለው። እነሱ በፈለግ በከፈቱልን ፈር፣ እነሱ በሚያቀርቡልን ሂስ ነው ይሄ አብዮትና የዚች ሀገር ህልውና የሚመራው። እንደዚህ እኮ ነው እኮ ነገሩ እኮ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል። ደግሞ የተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምላችሁ።
እርሶም ራሱ ሌሎቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ፣ ሁላችን ተገንዝበነዋል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ይህ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለ። ጓድ ፕሬዚደንት እርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ፣ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ፣ የገጠመንን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም በቅድሚያ። ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላሸት ያለውን ነው የምደግፈው። ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። ይህችን ሀገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። Okay፣ ጥሩ ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው ይህን ነገር እስቲ ብትንትኑን እናውጣውና ደካማነቱን እንየው የሚል attitude አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረግ አለበት እና ይሄ መስተካከል ያለበት ይመስለኛል።
እየጣሉ የሚፈረጡትን ሰዎች ነው ጀነራሎች። ማዕረጋቸውን በመቀስ የቆረጥናቸው አሉ። ቂጣቸውን በሳንጃ የወጋናቸው አሉ። በወታደር ፊት። እሺ፣ እዚህ አባቴ።
ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንለዎታለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጡም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታለሁ። ይህንን ባያደርጉ ግን ታሪክ ይፋረደዎታል። ያለው እድል ይሄ ብቻ ነው። አሁን እኛ እድላችንን 3 ቀን ነው። ይሄም ታሪካዊ መስክ ደግሞ ሁለተኛ የምንገናኝበት አይመስለኝም። እኔ እየጠበበኝ መጥቷል፣ እየጨነቀኝ መጥቷል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልዩ ልዩ ስራ ነው።
እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ የማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ የሀገራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታመን እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናግቶ አዲስ አበባ በዝንጀሮ እንዳይወረር ከነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና military situation ኑ እና ዛሬ እናንተን እዚህ ቁጭ ያደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን ሊሆን እንደሚችል predict ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ። ምናልባት በዚሁ አካባቢ ውጊያ ይጀመራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን የሚመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ የቆሙት ይህንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይቀጥላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠለ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።